الحديث 35 فضل سورة البقرة وآل عمران.
35ኛው ሐዲስ የሱረቱ አልበቀራና የአሊ ዕምራንን ፈዲላ የያዘ ሲሆን ሐዲሱን አቡ ሁማማ አልባሂሊ ረዲየላሁ ዐንሁ ዘግበውታል። ቃለ አቡ ሁማማ አሉ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሲሉ ሰማዋቸው። اقرأوا القرآن ቁርአንን ቅሩት፣ فإنه يأتي يوم القيامة እነሆ ቁርአን የቅያም ቀን ይመጣል፣ شفيعا አማላጅ ሆኖ ይመጣል፣ شافعا አማላጅ ሆኖ አስታራቂ ሆኖ ይመጣል። لأصحابه አዱንያ ላይ ይቀሩት ይሐፍዙት ይሰሩበትና ያምኑበት ለነበሩ ሰዎች ከጌታቸው አስታራቂ ሆኖ ይቀርባል። اقرأوا الزهراوين ቁርአንን በሙሉ ከመቅራታችሁም በተጨማሪ ለየት ባለመልኩ ደግሞ አዘህራወይን ዘህራወይን በመባል የሚታወቁ የደመቁና በኑር በብርሃን የተሞሉ ሁለት ሱራዎችን ቅሩ። አልበቀረታ ወአሊ ዕምራን፣ ሱረት አልበቀራና ሱረቱ አሊ ዕምራንን አዘውትራችሁ ለየት ባለ መልኩ ቅሩ። ፈኢነሁማ እነሆ ሱረቱ አልበቀራና አሊ ዕምራን يأتيان يوم القيامة የቅያም ቀን ይመጣሉ። كأنهما ሁለቱ ሱራዎች غمامتان أو كأنهما غيايتان ልክ እንደ ደመና አሊያ ደግሞ ከደመና ዝቅ ያለና ውፍረቱ የቀነሰ ብርሃን ሆነው ይመጣሉ። አው ወይም ደግሞ كأنهما ሁለቱም ሱራዎች فرقان من طير صواف በሰፍ ሆነው ወይም በቡድን ሆነው የሚጓዙ ወፎችን መስለው ይመጣሉ። تحاجان عن أصحابهما አዱንያ ላይ ይቀሯቸው ይሰሩባቸው ለነበሩ ሰዎችም ተከራካሪ ይሆናሉ። اقرأوا سورة البقرة አሁንም ለየት ባለመልኩ ደግሞ ሱረት አልበቀራን ቅሩ። فإن أخذها بركة ሱረት አልበቀራን መማር በረካ ነው። وتركها እሷን መተው ደግሞ حسرة ጸጸትና ቁጭት ነው። ولا تستطيعها البطلة ድግምተኞችም ሱረቱል በቀራን መቅራት አይችሉም። ወይም ደግሞ ولا تستطيعها البطلة ሱረቱል በቀራን የሚቀራን ሰው በጠላ ስራቸው ባጥል የሆነ ድግምተኞች እሱ ላይ ጥቃትና ጉዳት ሊያደርሱም አይችሉም አሉ። ኢማሙ ሙስሊም አሕመድና ሌሎችም ዘግበውታል። وقال معاوية بن سلام ሙዓዊያ ብኑ ሰላም የሚባሉት ኢማም አሉ بلغني ደርሶኛል ተነግሮኛል፣ أن البطلة በጠላ ብሎ ማለት السحرة ድግምተኞች ማለት ነው። ድግምተኞች በጠላ የተባሉት ስራቸው ባጥል ስለሆነ ነው። السحر إن الله سيبطله እንዳለው አላህ ተባረከ ወተዓላ قال ما جئتم به السحر إن الله سيبطله ተግባሩም ባጢል ነው፣ ውድቅ ነው፣ አላህ ዘንድ የሚያስቀጣ ነው። የሰሩት ስራም ኢላ ቢኢዝኒላህ ተባረከ ወተዓላ እንጂ ባጢል ነው። እነሱ በሰሩት መሰረት ቢሆን እስከዛሬ ምድር ላይ ሰው አይኖርም ነበር። ኸቢስ የሆኑ በሸይጣን የሚታገዙ ሌት ተቀን ለሸር የሚያስቡ በአላህ የከፈሩ ሰዎች ናቸው። አዘህራዊን ብሎ ማለት አብሪ የሆኑ ማለት ነው። በብርሃን የተሞሉ ማለት ነው። ሱረቱል በቀራና አሊ ዕምራን ዘህራወይን ብርሃናማ በኑር የተሞሉ ሱራዎች የተባሉት ውስጣቸው ላይ እጅግ በጣም በርካታ አሕካሞችና ቀሰሶች ስላሉበት፣ እንደዚሁ ደግሞ ከርዝመታቸው አንፃር ከፊደሎቻቸው ብዛት አንፃር እነዚህን ሱራዎችን በተደጋጋሚ የሚቀራ ሰው በርካታ አጅር የሚያገኝ ከመሆኑ አንፃር የአላህን ተባረከ ወተዓላ መልካም ስሞችን፣ ባህሪዎችን፣ አቂዳን፣ ሸሪዓን ሱረቱል በቀራ ላይ በሰፊው እናገኛለን። ፈኢነሁማ የእቲያን የውመል ቂያማ አሉ ነብዩ ሰለላሁ ዐለይሂ ወሰለም። የቅያም ቀን ሁለቱ ሱራዎች ለየት ባለ መልኩ ይቀርባሉ፣ ይመጣሉ። ትናንት በጠቀስነው ሐዲስ ገና ከቀብሩ እንደወጣ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ዱንያ ላይ ይቀራቸው ይሰራባቸው የነበረው ሰው ልክ ከቀብሩ እንደወጣ በጉዞና በህመም ምክንያት ሰውነቱ እንደገረጣ እንደተጎሳቆለ ሰው ሆነው በመቅረብ ሀል ታሪፉኒ ብለው ይጠይቃሉ ብለውናል ነብዩ ሰለላሁ ዐለይሂ ወሰለም። ቁርአንን በሙሉ ቅሩት ብለው ከማዘዛቸው ጋር ለየት ባለ መልኩ በቀራና አሊ ዕምራንን ቅሯቸው። የቅያም ቀን ከሌሎች ሱራዎች ለየት ባለ መልኩ ያቲያኒ ይመጣሉ። የሚመጣው ተዋባቸው ምንዳቸው እንደሆነ እንደነ ኢማሙ ትርሚዚ ሌሎችም ዘግበዋል ተናግረዋል። ቁርአን ራሱ ይመጣል መክሉቅ ሆኖ።
ነፍስ ተዘርቶበት ይናገራል ማለት አይደለም የተፈለገው። ቁርአን የአላህ ከላም ነው። ኢነማ የሚመጣው የሚከራከረው የእነዚህ ሱራዎች የቁርአን ተዋቡና አጅሩ ነው፣ ምንዳው። ከአነሁማ ገማመታን ያሉ፣ ገማም ብሎ ማለት ሰሓብ ማለት ነው፣ ደመና ማለት ነው። ልክ እንደ ደመና ሆነው ይቀራቸው ለነበረው ሰው ጥላ ይፈጥራሉ። አው ገያየታኒ ወይም ደግሞ ከደመና ይልቅ ትንሽ ቀለል ያለ ጥላ ነገር ሆነው፣ ከደመና ይልቅ ትንሽ ቀለል ያለ ብርሃን ያለበት ጥላ ነገር ሆነው ይመጣሉ። አው ፊርቃን ያሉ ወይም ደግሞ ግሩፖች ሆነው ሚን ጠይሪን ሰዋፍ ሰፍ ሰፍ ይዘው በጋራ የሚበሩ የወፍ ግሩፖች ወይም ቡድኖች መስለው ይመጣሉ። ይሄም ቃሪእ አልቁርአንን አላህ ተባረከ ወተዓላ ያከበረበት አንዱ የሸረፍ አይነት ነው፣ የክብር አይነት ነው። አዱንያ ላይ ባለስልጣናት፣ አንዳንዴ ደግሞ ልዩ ጥበቃና ክብር የሚያስፈልጋቸው ሰዎች ጥላ ተደርጎላቸው እንዲሄዱ ይደረጋል። የቅያም ቀን በጭንቁ በመከራው ዕለት አርደል መሕሸር ላይ ከቆሙ መኽሉቆች ውስጥ አህለል ቁርአን ለየት ባለ መልኩ ጥላ ይኖራቸዋል። በጥላቸው ስር ይሆናሉ። ከግራና ቀኝ የቁርአን ሱራዎች እየተከራከሩላቸው ሌት ተቀን ያነበኝ ነበረ፣ ይሰራብኝ ነበረ፣ እንቅልፍ ከልክዬዋለሁ እያሉ በዛ በጭንቅና በመከራ ቀን ሰላም እንዲያገኝ ያደርጉታል። ይከራከሩለታል፣ ከአላህ ያስታርቁታል፣ ደረጃውን ጀነት ላይ ከፍ ያደርጉለታል። ነቢ ዓለይሂ ሰላቱ ወሰላም اقرأوا القرآن አሉ። መጀመሪያ ቁርአንን ቅሩት አሉ። የቻልነውን ያክል ልንቀራ ሁሉንም ልናሐፍዝ እንዳቅማችን ተፍሲሩን ልናቅ ይገባናል። ሁሉን መቅራት የማንችል ከሆነ ደግሞ እንደምንም ብለን ሱረቱል በቀራና አሊ ዕምራንን ልንቀራ ኻስ በሆነ መልኩ መመሪያ ሰጥተዋል፣ ወይም ደግሞ አዘዋል ዓለይሂ ሰላቱ ወሰላም። ለየት ባለ መልኩ እነዚህን ሁለት ሱራዎችን መቅራት ከቅያማ ቀን ጭንቅና ሙቀት እንደሚጠብቅ ነቢ ተናግረዋል። ظል ይሆኑለታል፣ ጥላ ይሆኑለታል ብለዋል። እንደዚሁ ደግሞ ቀደም ሲል እንደተጠቀሰው ይከራከሩለታል ብለዋል። ሁለቱን ሱራዎች ለይቶ መቅራትም ይሄን ፈዲላ ያስገኛል። ሌሎችን ሱራዎች ከመቅራት ጋር እነዚህ ሱራዎችንም ለየት ባለ መልኩ አብሮ መቅራት ይሄን ፈዲላ ያስገኛል። ፈኢነ አኽደሃ በረካ አሉ። ሱረቱል በቀራን ለየት አድርገው ቅሯት ካሉ በኋላ ሱረቱል በቀራን መያዝ በረካ ነው። መያዝ ማለት አዘውትሮ መቅራት ማለት እንጂ ሱረቱል በቀራ ያለበትን ወረቀት ገልጦ ሰፍሐዎችን መያዝ ማለት አይደለም። በተደጋጋሚ ለየት ባለ መልኩ አዘውትሮ ሱረቱል በቀራን መቅራት ማለት ነው። መቅራቱ ብቻ በቂ እንዳልሆነ ገልጸናል። አንደኛ ደረጃ ምን ዒንዲላህ የመጣ የአላህ የተከበረ ንግግር ነው ልንል ይገባናል። ልናምንበት ይገባናል። ማዕናውን ልናቅ ይገባናል። ልናስተነትነው ይገባናል። ከዛ በኋላ ልንሰራበት ይገባል። ፈኢነ አኽደሃ በረከቱን ሱረቱል በቀራን መያዝ፣ እሷን አዘውትሮ መቅራት፣ ውስጧ ላይ ያሉ አሕካሞችን ማወቅና መተግበር በረካ ነው፣ ትልቅ የሆነ ጥቅም አለው ማለት ነው። በተቃራኒው ደግሞ በቀራን መተው ሐስረቱን ጸጸት ነው አሉ። የቅያማ ቀን ቁጭትና ጸጸት ነው። በጥቅሉ ዚክርን መተው ሸሪዓን መተው የቅያም ቀን ጸጸትን ያስከትላል፣ ነዳማን ቁጭትን ያስከትላል። ወሸሩ ነዳመቲ ነዳመቱ የውሚል ቂያማ ተብሏል። አዱንያ ላይ የተለያዩ መልካም ነገሮች ሲያመልጡን በጥንቃቄ ጉድለት ምክንያት የተለያዩ አደጋዎች ሲደርሱብን ልንጸጸትና ልንቆጭ እንችላለን። ከቁጭቶች ሁሉ በላጩ የቅያም ቀን ጸጸትና ቁጭት ነው። ተመልሶ ማስተካከል መቼም አይቻልምና ሱረቱል በቀራን መተው ውስጧ ላይ ብዙ አሕካሞችንም ጭምር መተው ነውና አኺራ ላይ ጸጸትን ያመጣል። አዱንያ ላይም የተለያዩ ወንጀሎች ላይ በመውደቅ ምክንያት ጸጸትና የውስጥ መጨናነቅን ያስከትላል። ከሱረቱል በቀራ ልዩ ፈዲላና ትሩፋት አንዱ ወላ ተስተጢዑሃ አልበጠላ አሉ። ስራቸው ውድቅ የሆነ ድግምተኞች ሱረቱል በቀራን አይችሏትም አሉ። በሁለት ተፈስሯል። አንደኛው ድግምተኛ የሆነ ሰው ሌሎች ቁርአኖችን እንኳን መቅራት ቢችል ሱረቱል በቀራን መሐፈዝና መቅራት አይችልም። ይህ አንደኛው ተፍሲር ሲሆን ሌላኛው ተፍሲር ሱረቱል በቀራን የያዘ ሰው የድግምተኞች ሴራ፣ ተንኮል፣ ድግምት ሊያጠቃው አይችልም ማለት ነው። ትልቅ ምሽግ ትሆነዋለች ማለት ነው። وما هم بضارين به من أحد إلا بإذن الله ተብሏል። ድግምት የሚጎዳው በአላህ ፈቃድ ነው። አላህ ተባረከ ወተዓላ በቀራን የሚቀራ ሰው ድግምት እንዳይጎዳው አድርጓል። የቅያም ቀን ዱንያ ላይ ሱረቱል በቀራን ይቀሩ ይሰሩ የነበሩ ሰዎች ለየት ያለ ክብር እንደሚኖራቸውና ከሰዎች እንደሚለዩ አድርጓል። كأنهما غمامتان أو غيايتان أو فرقان من طير ብለዋል። أو የሚለው ሐዲሱን ያስተላለፈው ሰው ከነቢዩ የቱን እንደሰማ ማወቅ አቅቶት ተሳስቶ ነው ወይስ ነቢዩ ራሳቸው أو أو ያሉ ተናግረዋል? ሁሉም አለ። በዑለሞች መሃል ኺላፍ አለበት። የተወሰኑ ዑለሞች شك من الراوي ነው ብለዋል። ከነቢዩ ሐዲሱን የሰማው ሰው ሲያስተላልፍ ተጠራጥሮ እርግጠኛ ያልሆነበትን ነገር መናገር ስላልፈለገ أو غيايتان أو غمامتان أو فرقان من طير صواف ብሎ ተናገረ ያሉ ዑለሞች አሉ። ሌሎች ደግሞ ላ ሶስቱም አለ أو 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 ብሎ ነቢ ራሳቸው ተናግረዋል። ሶስት አይነት ቁርአን የሚቀሩ ሰዎች ስላሉ كأنهما غمامتان የሚለው ቁርአንን የሚቀራ ነገር ግን ማዕናውን የማያቅ ሰው ከሆነ ነው። እንደ ደመና ራቅ ያለ ጥላ ይኖረዋል። أو غيايتان የሚለው ደግሞ የሚቀራም ማዕናውንም የሚያቅ ሰው ሲሆን ነው። ከደመና ዝቅ ያለ ብርሃን ያለው ጥላ ማለት ነው። በሶስተኛ ደረጃ ምን አለ? أو فرقان من طير صواف በቡድን ቡድን እንደሚጓዙ ክንፋቸውን ገጣጥመው እንደሚሄዱ ወፎች ሆነው ቅርብ ሆነው የሚታዩ ሆነው ያጅቡታል። ይህ ደግሞ ለቀራው ማዕናውን ላወቀው ለሰራበት ሰው ነው። ኢዘን ከቁርአን ጋር ሁሌም ትርፋማ ቢኮን እንጂ ከሳራ የለም። ምንም ማዕናውን ባያውቀው ከአላህ የመጣ ነው ብሎ የተንተባተበ የቀራ እንደሆነ የቅያም ቀን ራሱን የቻለ ልዩ ጥላ አለለት። ማዕናውን ያወቀው እንደሆነ ደግሞ ይበልጥ በቁርአኑ ይገሰጻልና አንዳንድ ነገሮችን መተግበር ባይችልም ትንሽ ዝቅ ያለ ከደመና ይልቅ ስስ የሆነ የሚታይ የሚታወቅ ጥላ ይደረግለታል። ቀርቶ አውቆ የሰራበትና የህይወቱ መመሪያ ያደረገው እንደሆነ ደግሞ ታጅቦ በግልጽ የሚታይ ቅርብ የሆነ ከራማን ይሰጠዋል። ذلك فضل الله يؤتيه من يشاء። 30ውን ጁዝ ቁርአን መሐፈዝ ያልቻለ ሰው እንደምንም ሱረቱል በቀራና አሊ ዕምራንን ለመሐፈዝ ጥረት ማድረግ ይኖርበታል። በተደጋጋሚ እንዳነሳነው ቁርአን መሐፈዝ አምሩ ሳህል ነው። ነዓም በልጅነት መሐፈዝ በጣም ቀላል ነው። ልጅነቱ ላይ ሳይሐፍዝ እድሜው ያለፈበት ሰው ልጅነቱ ያለፈበት ሰው ከዛ በኋላ መሐፈዝ ይችላል። በ40 ዓመት፣ በ50 ዓመት፣ በ60 ዓመት ቁርአን መሐፈዝ ይችላል። ነዓም የሕፍዙ ደረጃ ድካሙ ሊለያይ ይችላል እንጂ በህፃንነቱ ያልሐፈዘ ቁርአን አይታፈዝለትም የሚል መመሪያ የለም። ስለዚህ በተቻለን ያክል 30ውን ጁዝ ለመሐፈዝ ጥረት እናድርግ። ዒባዳ ነው፣ አቀልሽ አጅር እናገኝበታለን። ካልሆነ ከታች በሱረቱ ናስ እስከ ቃፍ ያለውን ከላይ ደግሞ ከበቀራ እስከ አሊ ዕምራን መጨረሻ ያለውን ለመሐፈዝ ጥረት እናድርግ። ጠለበል ዒልም ላይ ያለ ሰው ከሆነ ደግሞ አሰብዑ አጥዋል የሚባሉ አሉ። ሰባት ረዣዥም ሱራዎች ማለት ነው። ሰባቱን ረዣዥም ሱራዎችን የቀራ ሰው ካነ ሐብረን ተብሏል። ጥልቅ አዋቂ ይሆናል ተብሏል። ምክንያቱም አብዛኞቹ አሕካሞች ያሉት እነዚህ ረዣዥም ሰባት ሱራዎች ላይ ነው። በተለይ በተለይ ሱረቱል በቀራ፣ አኒሳና አልማኢዳ፣ አልአንዓም ላይ ማለት ነው። አዕራፍ ላይ እንደዚሁ ደግሞ አሊ ዕምራን ላይ ተግሳጾች አሉ፣ ምክሮች አሉ፣ መዋዒዞች አሉ። ተውባና አልአንፋል ላይ እንደዚሁ ተመሳሳይ በርካታ አሕካሞች አሉ። የካፊሮች የሙናፊቆችና የትክክለኛ ሙእሚኖች መገለጫም እዛው ላይ ተነግረዋል። እነዚህ ሰባት ረዣዥም የሚባሉትን የቀራ ካነ ሐብራን ተብሏል። ፈቂህ ይሆናል፣ ዓሊም ይሆናል ተብሏል። ሙጀረድ መቅራትና መሐፈዙ አይደለም የተፈለገበት። ከመቅራት ጋር አብሮ ተፍሲሩን ማወቅ ህጉን ልብ ማለትና ማስተንተን የተፈለገበት። ዕልም ላይ ያለ ሰው ከበቀራ ጀምሮ ሰባቱን ረዣዥም ሱራዎችን ሊሐፍዝ ይገባዋል። ከአሕካም አንፃር በትልቁ ሊጠቀምበት ይችላል። ገና ጅምር ላይ ያሉ ሰዎች ደግሞ የሕፍዙ ጠሪቃ መሆን ያለበት ከታች ወደ ላይ ነው።
አይሻ እንዳለችው ረዲየላሁ ዐንሃ መጀመሪያ የወረዱ ሱራዎች ቀልብ የሚመለከቱት ናቸው። መጀመሪያ ነቢ እንደመጡ አትስረቁ፣ ዝሙት አትስሩ ቢሉ ሰዎች ብዙም አይሰሙም ነበር፣ የሰዎች ልብ አይገሰጽም ነበረ። ነገር ግን መጀመሪያ የወረደው ስለ ቀብር፣ ስለ ቅያማ፣ ስለ ሞት፣ ስለ አኺራ ነው ብላለች ረዲየላሁ ዐንሃ ወአርዳሃ። ወሀከዛ ቀልባችን እንዲስተካከልና ኢማናችን ሙሉ እንዲሆን የሚያደርጉ ከታች ያሉ ስለ ሞት፣ ስለ ባዕት፣ ስለ ሒሳብ፣ ስለ ሲራጥ፣ ስለ የውመል ቂያማ የሚናገሩ ሱራዎችን ልንሐፍዝ ይገባል። ይህ ቀድሞም የወረደው ከመሆኑ አንፃር እንደዚሁ ደግሞ ቀልባችንም እንዲስተካከልና ከዛ በኋላ አሕካሞች እንዲገነቡበት ከማድረግ አንፃር ከሱረቱ ናስ እስከ ሱረት ቃፍ አሊያ ደግሞ አልሑጁራት ድረስ ያለውን መሐፈዙ ተገቢ ነው።
بسم الله الرحمن الرحيم. ألف لام ميم. ذلك الكتاب لا ريب فيه هدى للمتقين الذين يؤمنون بالغيب ويقيمون الصلاة ومما رزقناهم ينفقون. والذين يؤمنون بما أنزل إليك وما أنزل من قبلك وبالآخرة هم يوقنون. أولئك على هدى من ربهم وأولئك هم المفلحون. إن الذين كفروا سواء عليهم أأنذرتهم أم لم تنذرهم لا يؤمنون. ختم الله على قلوبهم وعلى سمعهم وعلى أبصارهم غشاوة ولهم عذاب عظيم. ومن الناس من يقول آمنا بالله وباليوم الآخر وما هم بمؤمنين. يخادعون الله والذين آمنوا وما يخدعون إلا أنفسهم وما يشعرون. في قلوبهم مرض فزادهم الله مرضا ولهم عذاب أليم بما كانوا يكذبون. وإذا قيل لهم لا تفسدوا في الأرض قالوا إنما نحن مصلحون. ألا إنهم هم المفسدون ولكن لا يشعرون. وإذا قيل لهم آمنوا كما آمن الناس قالوا أنؤمن كما آمن السفهاء. ألا إنهم هم السفهاء ولكن لا يعلمون. وإذا لقوا الذين آمنوا قالوا آمنا وإذا خلوا إلى شياطينهم قالوا إنا معكم إنما نحن مستهزئون. الله يستهزئ بهم ويمدهم في طغيانهم يعمهون. أولئك الذين اشتروا الضلالة بالهدى فما ربحت تجارتهم وما كانوا مهتدين. مثلهم كمثل الذي استوقد نارا فلما أضاءت ما حوله ذهب الله بنورهم وتركهم في ظلمات لا يبصرون.
صم بكم عمي فهم لا يرجعون. أو كصيب من السماء فيه ظلمات ورعد وبرق يجعلون أصابعهم في آذانهم من الصواعق حذر الموت والله محيط بالكافرين. يكاد البرق يخطف أبصارهم كلما أضاء لهم مشوا فيه وإذا أظلم عليهم قاموا ولو شاء الله لذهب بسمعهم وأبصارهم إن الله على كل شيء قدير. يا أيها الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون. الذي جعل لكم الأرض فراشا والسماء بناء وأنزل من السماء ماء فأخرج به من الثمرات رزقا لكم فلا تجعلوا لله أندادا وأنتم تعلمون. وإن كنتم في ريب مما نزلنا على عبدنا فأتوا بسورة من مثله وادعوا شهداءكم من دون الله إن كنتم صادقين. فإن لم تفعلوا ولا تفعلوا فاتقوا النار التي وقودها الناس والحجارة أعدت للكافرين. وبشر الذين آمنوا وعملوا الصالحات أن لهم جنات تجري من تحتها الأنهار كلما رزقوا منها من ثمرة رزقا قالوا هذا الذي رزقنا من قبل وأتوا به متشابها ولهم فيها أزواج مطهرة وهم فيها خالدون. إن الله لا يستحيي أن يضرب مثلا ما بعوضة فما فوقها، فأما الذين آمنوا فيعلمون أنه الحق من ربهم، وأما الذين كفروا فيقولون ماذا أراد الله بهذا مثلا يضل به كثيرا ويهدي به كثيرا وما يضل به إلا الفاسقين. الذين ينقضون عهد الله من بعد ميثاقه ويقطعون ما أمر الله به أن يوصل ويفسدون في الأرض، أولئك هم الخاسرون. كيف تكفرون بالله وكنتم أمواتا فأحياكم ثم يميتكم ثم يحييكم ثم إليه ترجعون. هو الذي خلق لكم ما في الأرض جميعا ثم استوى إلى السماء فسواهن سبع سماوات وهو بكل شيء عليم.